ሰላም ሰላም የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን፣ እግዚአብሔር ይመስገን። ሰላምታችን በያላችሁበት ይድረሳችሁ። በዚህ ቪዲዮአችን ደግሞ ጠንካራ የሆነ የፍቅር ግንኙነት ለመፍጠር ወይም ደግሞ በፍቅር ውስጥም እያለን ወይም ትዳር ውስጥ ገብተን ጠንካራ የሆነ የፍቅር ግንኙነት እንዴት መመስረት እንችላለን የሚለው ነገር ላይ አንዳንድ ጠቃሚ የሆኑ point ኦች ወይም ደግሞ ፍሬያማ የሆኑ ሀሳቦች ወደ እናንተ አደርሳችኋለሁ። እንግዲህ ጤናማ ወይም ደግሞ ጠንካራ መሰረት ያለው ቤተሰብ ለመመስረት፣ የፍቅር ግንኙነት ለመመስረት በአንዴ የሚመጣ ሳይሆን ብዙ ውጣ ውረዶች ያሉት እንዲሁም ደግሞ ብዙ መስራት የሚጠበቅብን ነገሮች ያሉት ነገር ሲሆን ዝም ብለን በአንድ ቀን ወይም ደግሞ in a day የምናገኘው ነገር ልክ እንደ ሎተሪ አይደለም። ብዙ ነገሮችን መስራት የሚጠበቅብንና ብዙ ትዕግስት የሚጠይቅ እንዲሁም ደግሞ ብልሃተኝነትን የሚጠይቅ በመሆኑ እነዚህ ላይ ምን ማድረግ አለብን የሚለውን አንዳንድ ጠቃሚ የሆኑ ሀሳቦችን አደርሳችኋለሁ። እንግዲህ ይሄን ነገር ለማድረግ በተለይም ደግሞ የፍቅር ግንኙነታችን ዘላቂ እንዲሆንና አስተማማኝ የሆነ ቤተሰብ ለመመስረት ዝም ብሎ በአንዴ የምናመጣው ነገር ሳይሆን ቀደም ብዬ እንደጠቀስኩላችሁ ጥበብ ይፈልጋል፣ ትዕግስተኛ መሆን ያስፈልጋል፣ ብዙ መውጣት መውረድ ይጠይቃል። በአንዴ የምናመጣው ሳይሆን ብዙ ጊዜ ፈጅተን የምናመጣው ነገር በመሆኑ እነዚህ የሚከተሉትን ወይም ቀጥዬ የምጠቅስላችሁን ነገሮችን ብንጠቀም የበለጠ በየቀኑ እየሰራን የምንሄደው የፍቅር ግንኙነታችን እየዳበረ ሄዶ ለሌሎች ሰዎች ምሳሌ የሚሆን፣ እኛም ደስተኛ ሆነን የምንኖረው፣ በተለይም ደግሞ በፊት የምናስበውን አይነት ግንኙነት ወይም ደግሞ ህይወት እንዲኖረን ያደርጋል ማለት ነው። ስለዚህ እንደኔ እንደኔ መጀመሪያ ላይ ወይም ቁጥር 1 ላይ የማስቀምጠው ጠንካራ የሆነ የፍቅር ግንኙነት ለመመስረት ከምናፈቅረው ሰው ጋር በተቻለ መጠን የሰውነት ንክኪ ቢኖረን መልካም ነው የሚል ሀሳብ አለኝ። ነገር ግን ተራርቀን የምንኖር ሰዎች ከሆንን የግድ በሰውነት መነካካት አይጠበቅብንም። As it is ያንን ሰው አግኝተነው እንደነካነው ወይም ደግሞ በእጃችን እንደዳሰስነው እንዳቀፍነው አድርጎ አይነት ስሜት ወይም ደግሞ በዛ ንግግር ውስጥ ማለፍ እንችላለን። ግን አብሮን የምንኖር ሰዎች ከሆንን የሰውነት ንክኪ ብናደርግ ጥሩ ነው። መተቃቀፍ ከተቻለ ተያይዞ መንገድ ላይ እጅ ለእጅ መያያዝ፣ ቦታው በሚፈቅድበት ቦታ ደግሞ መሳሳም ሁላ እጅግ ጠቃሚ እንደሆነ እንግዲህ ሳይንቲስቶች እየነገሩ መጥተዋል ማለት ነው። ስለዚህ ከዛ ሰው ጋር physically በጣም የተቀራረብን የምንሄድ ከሆነ የበለጠ ውጤታማ የሆነ ጠቃሚ የሆነ ህይወት መመስረት እንችላለን ብዬ አስባለሁ። በሁለተኛ ደረጃ ደግሞ የፍቅር ግንኙነት ጠንካራና ቆንጆ መሰረት ላይ ለማኖር የሚጠቅመን ግልጽ ውይይት ነው። በነገራችን ላይ ግልጽ ውይይት ማለት ምን ማለት ነው? ግልጽ ውይይት ማለት ለምንናገረው ነገር ግልጽ አንድ አይነት ቢሆን፣ ዛሬ የምንናገረውና ነገ የምንናገረው አንድ አይነት ቢሆን፣ ነገሮችን በውስጣችን ባንይዝ፣ የራሳችን ሚስጥር አድርገን ባናስቀምጠው የሚለው ሀሳብ ነው። እና ይሄንን በማድረጋችን፣ ግልጽ ውይይት በማድረጋችን ደግሞ የበለጠ እንተዋወቃለን እርስ በርስ። ያ ሰው ምን ይፈልጋል፣ ምን አይፈልግም፣ ምን ይጠላል፣ ምን ይወዳል የሚለውን ነገር እንረዳለን። ሰዎችንም ደግሞ በተለይ ፍቅረኛችን ለመረዳት ምንድነው ውስጡ ያለው ነገር፣ ምንድነው feel እያደረገው ያለው፣ ውስጡ ህመም አለ ወይ፣ ውስጡ ደስታ አለ ወይ የሚለውን ነገር ውስጡን በደንብ ለመረዳት ይረዳናል ማለት ነው ግልጽ ውይይት። ከዚህ በተጨማሪም ደግሞ ለመግባባት፣ በቃ ፍቅር ማለት ወይም ትዳር ማለት እኮ ተግባብቶ አንድ ላይ አንድን አይነት አላማ ይዞ መኖር ማለት ነው። ስለዚህ ይሄንን ለማድረግ ግልጽ ውይይት በጣም አስፈላጊና ወሳኝ ነገር ነው። ግልጽ ሲባል ግን ሁሉንም 100% ግልጽ አድርጎ ራሳችንን expose ማድረግ ሳይሆን አንዳንዴ እህቶቻችን መያዝ ያለባቸው ሚስጥሮች አሉ። ወንዶች ደግሞ በጣም መያዝ ያለብን ነገር አለ። ትዳራችን ወይም የፍቅር ሁኔታችንን እንዳያበላሸው ማለት ነው። ያ ከግልፀኝነት ጋር ይያያዛል። ነገር ግን መነጋገር ባለብን፣ ግልጽ መሆን ባለባቸው ጉዳይ ላይ ግልጽ መሆን በጣም አስፈላጊ ነው ብዬ አስባለሁ። በሶስተኛ ደረጃ ደግሞ አዳዲስ መንገዶችን መሞከር ነው። ለምሳሌ በተገናኘን ቁጥር the same የሆኑ ነገር ከማውራት አዳዲስ ርዕሶችን መፍጠር፣ መወያየት፣ በስልክ የምንገናኝ ከሆነ ደግሞ ወይም በፌስቡክ የምንገናኝ ከሆነ አዳዲስ ርዕሶችን እየፈጠርን በዛ ዙሪያ ያ ሰው ምን እንደሚያስብ፣ ምን አይነት አስተሳሰብ እንዳለው መረዳት፣ ከእሱ ትምህርት መውሰድ፣ የእኛንም ተሞክሯችንን ለእነሱ መስጠት አስፈላጊ ነው።
አዳዲስ ቦታዎችን ብንሄድ መልካም ነው። አዳዲስ ነገር ለመቅሰም ማለት ነው። ቦታ ሲቀየር ራሱ የአእምሯችን mood ወይም mood ኣችን ስለሚቀያየር የተለያየ ቦታዎችን መሄድ፣ አዳዲስ አላማዎችን ወይ አዳዲስ ለህይወታችን የሚጠቅሙ ነገሮች ላይ ውይይት ማድረግ፣ እነዚህ በጣም አስፈላጊ ነገር ናቸው። አራተኛ፣ ጠንካራ የሆነ የፍቅር ግንኙነት ለመፍጠር ሌላው ልምድ ብዬ የማስበው ችግሮችን መፍታት ነው። በተለይም ደግሞ ወደ አልጋ ከመሄዳችን በፊት እነዚህን ነገሮች መፍታት መቻል አለብን። አንዳንዴ እኮ ወሲብ ራሱ እሺ አይልም። ውስጣችን ችግር ካለ፣ ውስጣችን ያላመንበት ካለ፣ ወደ መኝታ ክፍላችን ስንሄድ ወይም ከዛ ሰው ጋር የፍቅር ግንኙነት ፍቅር መስራት ስንፈልግ ውስጣችን ደስተኛ ካልሆነና ውስጣችን ያ አብሮን ያለው ሰው ካልተረዳ ደስተኛ ሆነን የምንፈልገውን ነገር ማድረግ አንችልም። ስለዚህ ችግሮችን የመፍታት tendency ወይም ደግሞ ችግሮችን የመፍታት አቅም ሊኖረን ይገባል። ለምሳሌ አለመስማማቶች ሲኖሩ መፍታት፣ ለምን አልተስማማነው፣ ምን ብናደርግ ጥሩ ነው ብሎ እዛ ላይ ውይይት ማድረግ፣ መጣላትን ደግሞ መቀነስ። መጣላት ጥሩ ነው፣ ግን ሁል ጊዜ ባይሆን መልካም ነው። መጣላት ፍቅርንም አንዳንዴ ያደረጃል ማለት ነው። ስለዚህ እነዚህ ችግሮቻችንን መፍታት የመቻል ልምድ ብናካብት በየቀኑ መልካም ነው። አምስተኛ ላይ በየቀኑ ማድረግ ያለበት ሌላው ነገር መሞጋገስ ነው። በነገራችን ላይ ስንሞጋገስ የሚሞገሰው ሰው ለራሱ ያለው ክብር፣ ለራሱ ያለው ፍላጎት ከፍ እያለ ይሄዳል። ስለዚህ መሞጋገስ እንደ ቀላል ነገር እናየዋለን እንጂ ትልቅና አስፈላጊ ነገር ነው። እህቶቻችንን ማበረታታት፣ እንዲሰሩ ማሞገስ፣ ቁንጅናቸውን ማሞገስ አስፈላጊ ነው። ወንዶችንም ደግሞ የሰሩትን ነገር፣ ያደረጉትን መልካም ነገሮች በርታ፣ ጎበዝ፣ በዚሁ ቀጥል እያልን እና ከዚህ ጋር የተመሳሰሉ ሌላ ሀሳቦችን በመስጠት ማሞገስ አስፈላጊ ነው ብዬ አስባለሁ። ስድስተኛ፣ ቀልድ በጣም ወሳኝ ነው። ይሄ በየቀኑ የመቀለድ ልምድ ቢኖረን ጥሩ ነው። በተለይም ደግሞ ለመሳቅ፣ ለመጫወት፣ መሳቅ፣ መጫወት፣ መቀለድ አንዳንዴ የተቋጠረን ነገር፣ መናገር የከበደን ነገር በቀልድ ስንናገረው እኮ ያ ግለሰብ ይረዳናል። ስለዚህ የምንፈልገውን ነገር እንደውም አንዳንዴ ያ ሰው ከባድ አድርጎ የሚቆጥረውን ነገር በቀልድ ብንነግረው አንዳንዴ ነገሩን ቀለል አድርጎ አይቶት ሊፈታ ይችላል። ስለዚህ ቀልድ ጥሩ ነው፣ ጨዋታ ጥሩ ነው። እነዚህን ነገሮችን በየቀኑ ብንለምድ መልካም ነው። መጨረሻ ላይ ደግሞ የምነግራችሁ ምንድነው? ስለ ወደፊት ማውራት ነው። ወደፊት አብረን ምን ምን መስራት እንደምንፈልግ፣ ምን አይነት ነገሮችን ማሳካት እንደምንፈልግ እነዚህ በጣም ወሳኞች ነገሮች ናቸው። ነገር ግን ወደፊት ያለውን ነገር መወያየት እና ማውራት የማንፈልግ ከሆነ ምን እየሆነ ይመጣል? የነገ ህይወታችን አጣብቂኝ ውስጥ ምንድነው? ነገስ የሚጠብቀን ምንድነው? የጋራ የሚያደርገን ነገር የሚለው ነገር ይጠፋና ወደ መጣላት ውስጥ ወይም ወደ ተስፋ መቁረጥ ውስጥ ልንገባ ስለምንችል ይሄን ነገር ብናስተካክል ወይም እንደዚህ ብናደርግ ጥሩ ነው። እንግዲህ ልምድ ነው። በየቀኑ አንድ ሰው ብዙ መልካም ነገሮችን እያደረገ በሄደ ቁጥር መልካም ነገሮች ልምድ ይሆኑና የእሱ ባህሪ ይሆናሉ ማለት ነው። መጥፎ ነገር የሚያደርግ ሰው ደግሞ ያ ነገር እየበረታበት እየተለማመደው ሲሄድ ምን የሆነ እየመጣል የራሱ ባህሪ መጥፎ ባህሪ ይሆናል ማለት ነው። ስለዚህ ልምድ የምንለው ነገር ምንድነው? በየቀኑ የምናደርጋት ትናንሽ ነገር ግን ቆይታ በኋላ መላቀቅ የሚከብደን ነገር ማለት ነው። ስለዚህ እነዚህን ነገሮች ብንጠቀም መልካም ነው፣ ህይወታችንን ያደረጃል ብዬ አስባለሁ። አንዴ ልድገምላችሁና የሰውነት ንክኪ ማድረግ፣ ግልጽ ውይይት ማድረግ፣ አዳዲስ መንገዶችን መሞከር፣ ነገሮችን ወይም ችግሮችን መፍታት፣ መሞጋገስ፣ አብሮ መጫወት፣ መሳቅ፣ ስለ ወደፊት ማውራት አስፈላጊ ነው ብዬ አስባለሁ። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ይሁንላችሁ ለእህት ወንድሞቼ።